እሺ፣ እንግዲህ በእውነቱ ሰዓቱ በጣም ነው የሄደው፣ ግን እንዴት እንደሄደ በእውነቱ እኔ አላውቅም። በዚህ መጠን ይሄዳል ብዬ አላሰብኩም። ግን አይታጎልም። ስብከቷንም ጥቅሷን ነግረን በ5 ደቂቃ እንቋጫታለን። ዝማሬያችን 5 ደቂቃ አድርገን እንፈጽማለን እንጂ በፍጹም አይታጎልም። በቀጥታ ደግሞ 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 ለዛሬ የምስራች አለን። ሁለት ትልልቅ የምስራች አለን ዛሬ። ሁለት ስንት ስንት ልንገራችሁ? አልናገርም። የምስራቹ የሚናገሩ ራሳቸው አንዱን አንዱን እኔ የምናገረው፣ አንደኛውን ግን የሚናገሩ አካላት አሉ። እነሱ ወደዚህ ወደ አውደ ምሕረቱ ይመጣሉ ማለት ነው። እሺ፣ አሁን ወደ ርዕሱ ነው የምንሄደው። ምስባካችን እስቲ ዲያቆን ቅዱስ እዛው ባለበት ንባቡን ብቻ በለው። ምስባኩ በማይክ።
አንሣእኩ አዕይንትየ መንገለ አድባር፣ እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር።
እሺ፣ ይበቃናል። ከዚህ ከተሰበከልን፣ ዲያቆናቱ ከሰበኩልን ምስባክ ነው ርዕስ የምናደርገው። ርዕሳችን መሰላችሁ የሚሆነው ሙሉ ቃሉ አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ እያለ ይቀጥላል። ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ከእግዚአብሔር ዘንድ ነው የሚል ነው። እሺ፣ ረድኤትየሰ በሉ። ረድኤትየሰ እምኀበ እግዚአብሔር። እሺ፣ በአማርኛው ደግሞ ረዳቴ እግዚአብሔር ነው። ረዳቴ፣ ረዳቴ አይደለም፣ እ የለችም። ዝም ብሎ ረ ብሎ ነው የሚጀምረው። ረዳቴ እግዚአብሔር ነው። እሺ፣ መዝሙረ ዳዊት ምዕራፍ ስንት? መዝሙረ ዳዊት ምዕራፍ አይባልም። እሺ፣ መዝሙር ስንት? መዝሙር 120 ቁጥር 1 ላይ ያለ ነው። ቅዱስ ዳዊት በእውነት እንዲህ ቢል ምስጢሩ ከእርሱ ጋር ያማረ ነው። እንደምታውቁት ዳዊት ምን ነበር መጀመሪያ? ምን ነበር? ንጉሥ አልነበረም። መጀመሪያ ምን ነበር? እረኛ ነው። ግን ትንሽ ጎደለው፣ ጨምሩበት። እንደ ቅድሙ ጳውሎስ ሳይሆን ቅዱስ ጳውሎስ ምን ነበር? እረኛ ሳይሆን የበግ እረኛ፣ ዝም ብሎ እረኛ፣ የበግ እረኛ ነበር። ክርስቶስም የበግ እረኛ ነው። እኛም ካህናት የበግ እረኞች ነን። በግ የሚለው ቀላል ነገር ስላልሆነ፣ ምስጢር ስላለው ነው። ዳዊት ከበግ ጋር ሌሎች የሚጠብቃቸው ነገሮች ሊኖሩ ይችላሉ። መጽሐፍ ቅዱስ ላይ አልተጻፈልንም። የበግ እረኛ እንደሆነ ግን ተጽፏል። እና ዳዊት እረኛ ነበር። እረኛ በነበረበት ሰዓት ወንድሞቹ ታላላቆቹ በመልካቸው፣ በቁመታቸው፣ በዝናቸው የታወቁ ነበሩ። ዳዊት ግን ምናልባት የተወሰናችሁት፣ ብዙዎቻችሁ ወይም ሁላችሁ አልልም፣ የከተማ ከተሜዎች ናችሁ። ለነገሩ ብዙዎቻችሁ ሳይሆን አንዳንዶቻችሁ ከተሜዎች ናችሁ። አንዳንዶቻችሁ ደግሞ እንደኔ ገጠሬዎች ትኖራላችሁ። እና ገጠሬ ያውቀዋል በግ እረኛ ምን እንደሆነ። በግ እረኛ የሚያሳዝን ነው፣ ምስኪን ነው። ግን የሚገርመው ነገር ለበግ እረኛ ደግሞ የሚገለጥ ምስጢር አለ። በገጠር ንጉሥ ሊመጣ ሲል፣ ንጉሥ ደግሞ down ሊሆን ሲል፣ ሊወርድ ሲል፣ ክፉ ቀን ደግሰ ሊመጣ ሲል ንጉሥ እንትን እረኛ እዛ ሆኖ የሚለው ነገር አለው ይላል፣ ያዜማል። ምክንያቱም የሚውለው ከእንስሳቱ ጋር ነው። በእውነት ከአውሬ ጋር አይደለም የሚውለው፣ ከሰውም ጋር አይደለም። ሰው አውሬ በሆነበት ዘመን ከእንስሳ ጋር መዋል እንዴት መታደል ነው! እና እረኛ የተናቀ ነው፣ የተረሳ ነው፣ ምስኪን ነው፣ ዘመድ የለውም። ምሳውን በወጉ አይበላም። ኧረ ምሳ ብቻ አይደለም፣ ምሳ ብቻ አይደለም። መከራውን አይቶ ሲጠብቅ ውሎ ሲመጣ እንኳን እንደው ሁሏ እንጀራ እናት እንጀራ እናት አትባልም። ከእናት በላይ እናት የሆነች እንጀራ እናትም አለች እንጂ እንጀራ እናት ትገጥመዋለች። እንደገና ደግሞ ቅጥረኛ እረኛ አለ፣ ለገንዘብ የተቀጠረ አለ። ስራውን በአግባቡ ይሰራል። ሲመጣ ግን የሚገባ ምግብ አያገኝም። እና እረኛ ባጭር ቃል የተረሳ ነው። ምንድን ነው? ምንድን ነው? የተዘነጋ ነው። አስታዋሽ የሌለው ነው። ሰው የሌለው ነው። ዝቅ ያለ ነው። ሁሉ የረሱት ነው። ዳዊት እሱ ነበር። አባት አለው፣ ወላጅ አለው፣ ወንድሞች አሉ፣ ግን ረስተውታል። አባቱ እሴይ እንኳ ዳዊትን ረስቶት ነበር። ማን ረሳው? ኧረ በሞቴ መልሱልኝ። ማን ረሳው ዳዊትን? አባቱ።
ማን ረሳው? ማን ረሳው? አባትም ይረሳል። አያችሁ፣ እናትም ትረሳለች፣ እናትም ትረሳለች። እና ዳዊት ነው አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ዘየዐቅቦ ለእስራኤል ኢይደቅስ ወኢይነውም እግዚአብሔር ይዕቀብከ በንግደትከ ወበእቶትከ እያለ ይቀጥላል። እግዚአብሔር እስራኤልን የሚጠብቅ እስራኤል እግዚአብሔር አይተኛም እያለ አብራራ። አንድም የዚህ ምስጢሩ ዓይኖቼን ወደ ነቢያት፣ ወደ ቅዱሳን፣ ወደ አብርሃም፣ ወደ ይስሐቅ፣ ወደ ሙሴ፣ ወደ ኤልያስ፣ ወደ ደጋጎቹ ቅዱሳን አነሳሁ። አልረዱኝም፣ ሊረዱኝም አይችሉም፣ አቅም የላቸውም። ቅዱሳን ናቸው፣ በእግዚአብሔር ፊት የተወደዱ ናቸው። ግን ሊረዱኝ አይችሉም፣ አቅም የላቸውም። ታዲያ ማን ይርዳኝ? ረዳቴማ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ስግው ቃል ነው። ረዳቴ አብ ወልድ መንፈስ ቅዱስ ነው። ረዳቴ አብ ነው። ልጁን ወልድ ልኮ ነው የሚያድነኝ ከሲኦል። አብርሃም ከሲኦል አያወጣኝም። ይስሐቅ፣ ያዕቆብ፣ ሙሴ እነዚህ ሁሉ አያወጡኝም። አንድ ልጁ ኢየሱስ ክርስቶስ ብቻ በመስቀል ላይ በከፈለው ዋጋ፣ በሚከፍለው ዋጋ ነው የሚያድነኝ አለ። በከፈለው ዋጋ ነው የዳንነው። በምንድን ነው የዳንነው? በምንድን ነው የዳንነው? በቅዱሳን አማላጅነት አልዳንም። ይሰማችኋል? በቅዱሳን አማላጅነት አልዳንም። አንድንም አላልኩም፣ አንድንም አላልኩም። Past ነው የተናገርኩት። አልዳንም። የዳነው በኢየሱስ ክርስቶስ በከፈለው ዋጋ ነው። ይሄ ማለት ምንድን ነው? ከጥንተ አብሶ ከመጀመሪያው በደል ቅዱሳን ያድናሉ። አዎ ያድናሉ። አማላጅ ናቸው። አዎ አማላጅ ናቸው። ግን የዘላለም ሕይወት ያገኘ ነው ከሲኦል የወጣ ነው። ያ ለዛ ነው እነ አብርሃም እነ ይስሐቅ ደጋጎቹን አንሣእኩ አዕይንትየ መንገለ አድባር፣ አድባር ማለት ከፍታ ነው፣ ተራራ፣ በጽድቅ በበጎ ስራ በምግባር ከፍ ወዳሉት ወደ ከበሩት እንደ ተስፋ አደረግኩኝ አለ። እዚህ የመስከረም የመስቀል ዚቅ ወይም መስከረም ማርያም ዚቅ ይመስለኛል ሊቃውንቱ የሚሉት ነገር አለ። ኢወሀበኒ ምንድነው ቅዱስ ተክለ ሃይማኖት እምስባረ አጽሙ፣ ተክለ ሃይማኖትን እንደው ከአጥንቱ ስባሪ እንኳን አልሰጠኝም። ቅዱስ ጊዮርጊስም ከደሙ ጠብታም ለእኔ አላበደረኝም፣ አላዋሳኝም፣ ተስፋ አልሆኑኝም እያለ ይገልጸዋል። ነገረ መስቀሉን ሲገልጽ ነው። አላዳኑኝም፣ ተስፋ አልሆኑኝም። አሁንም እንደነገርኳችሁ ያን ጥንተ አብሶ ለመግለጽ ወይም ደግሞ የኢየሱስ ክርስቶስን አምላክነትና ከዘላለም ባርነት ሞት ነፃ መውጣት የተቻለው በእርሱ ብቻ መሆኑን በእርሱ እንጂ በቅዱሳን አማላጅነት አለመሆኑን ሲገልጽ ነው። ይችን ምክንያት እያደረጉ መናፍቃን ሾልከው ይገባሉ። ቅዱሳን ያማልዳሉ በደንብ እንጂ፣ በደንብ ያማልዳሉ፣ ይቀድማሉ ከፊታችን። ቅዱሳኑን እናቱን የመጀመሪያይቱን እናት ትልቂቱን ቅድስት የሰጠን ቅዱሳኑን እነ ቅዱስ እስጢፋኖስን እነ ቅድስት አርሴማ ቅዱሳኑን ሁሉ እልፍ አእላፋት የሆኑትን ቅዱሳን ስለኛ የሚያማልዱትን ሁሉ በረከት እንዲሆኑን የሰጠን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። የሚገርማችሁ ነገር ሁለት ደስታ አለን ብያችኋለሁ። አንዱም ደስታውን በኋላ ያው እኔ አይመለከተኝም፣ አይመለከተኝም ማለት ያው ደስታውን የያዙት ይመለከተኛል፣ ግን ይናገሩታል። ያው እንግዲህ የእግዚአብሔር እርዳታ በሰው ያልተቻለ በምንም ያልተቻለ በእግዚአብሔር የተቻለውን ነገር እሱን ነው። ረዳታችን እግዚአብሔር ነው። በሞት የበሉልኝ። ረዳታችን ማን ነው? ረዳታችን ማን ነው? ረዳታችን ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ለቅዱሳኑ ባደለው ረዳታችን ድንግል ማርያም ናት። ረዳታችን ማን ናት? ረዳታችን ማን ናት? እመቤታችን ልደታ ማርያም በዚህ ደብር ታምር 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 እየሰራች ያለች፣ ዛሬ የሚነገረው ከአሁን በፊት እዚህ ተንበርክከው ከጸለዩት መካከል ባለፈውም ይኸው ተሰምታችኋል፣ ለቅቄዋለሁ፣ ዩቱብ ላይ ተለቋል። እልል ብለን በእውነት እዚህ አዎ ሕፃናቱ እንዲመጡ እዚህ እናታቸው ጋር ያው የሆነውን ነገር ታውቃላችሁ። ታምሩ እዛ ላይ ዩቱቡን ገብታችሁ በዚህ አጋጣሚ ዩቱቡን subscribe አድርጉ እንጂ ለገሌ እኮ አይደለም ለቤተ ክርስቲያናችን እኮ ነው። Subscribe እያደረጋችሁ እዩ፣ ተከታተሉት። ጊዜ እንኳ ቢኖራችሁ ወይ ደግሞ ከዚህ የሚበልጥ ሌላ የምትከታተሉት ነገር ካለ ክፈቱትና እናንተ ስራችሁን ስሩ። እሱ ግን ይበል ይናገር። ለእሱ እንትን አትበሉ። ይህ እንደዛ ያድርግ። Share ምንም ምንም የሚባለው ህጉ የሚፈቅደውን አድርጉለት። እንደዛ አድርጉና ዛሬም እሱ ወደዛ ነው የምንሄደው። እንግዲህ ረድኤተሰ ደቂቃው ይበቃናል። 5 ደቂቃ አልቋል። ለስብከት የተሰጠው የተመደበው ረድኤተሰ እምኀበ እግዚአብሔር፣ ረዳቴ እግዚአብሔር ነው። ረዳታችን የሆነ እግዚአብሔር በመውጣት በመግባታችን ሁሉ እሱ ረዳት እንዲሆነንና እናቱን እመቤታችን ቅዱሳኑ ረዳት አድርጎ ስለሰጠን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በቀጥታ ወደ ዝማሬ ነው የምንሄደው። ለዝማሬው እንነሳ።